ሰላም ተማሪዎች፣ እንዴት ናችሁ? አብዛኞቻችሁ የ2017 ዓ.ም. የ remedial ጉዳይ እንዴት ነው እያላችሁ እየጠየቃችሁኝ ነው። በዚህ ቪዲዮ ሙሉ መልስ ይዤላችሁ እቀርባለሁ ማለት ነው። እንደምታውቁት ትላንትና ነው ውጤት የተገለጸው። So ከ300 በታች ያመጡ ተማሪዎች ወደ remedial እንደሚገቡ ተገልጿል። በዘንድሮ ዓመት 120 ሺህ አካባቢ የሚደርሱ የ remedial ተማሪዎች እንደሚኖሩ ነው የታወቀው። በዚህ መሰረት የ2017 የ remedial መቁረጫ ነጥብ ስንት ይሆናል ብላችሁ አብዛኞቻችሁ ጠይቃችኋል። ያሉ ነገሮችን ከግምት ውስጥ አስገብቼ እንዴት እንደምትሆኑ እነግራችኋለሁ ማለት ነው። አሁን የምነግራችሁ 120 ሺህ የተባሉት ምንድን ናቸው? በመንግስት ዩኒቨርሲቲዎች ገብተው ለ6 ወር ያክል የ remedial ፕሮግራም ተከታትለው ካለፉ ወደ freshman፣ ካላለፉ ደግሞ ወደ ዲፕሎማ ወይም ደግሞ ወደ TVET የሚገቡ ተማሪዎች ይሆናሉ ማለት ነው። እና በመንግስት የሚገቡት 120 ሺህ ተማሪዎች መቁረጫ ነጥቡ ስንት ይሆናል የሚለውን ስንመለከት ያለፉት 2 ዓመታትን እናያለን። 2014 ዓመተ ምህረት ላይ የነበረውን ስናየው የ natural science ከ700 263 ነበር ለወንዶች። 2015 ላይ ደግሞ ከ700 255 ነበር። የ natural science ለሴቶች 2014 ዓ.ም. ላይ 227፣ 2015 ዓ.ም. ላይ ደግሞ 234 ነበር ከ700። በአንጻሩ የ social science ኦችን ስንመለከት social science ለወንዶች 2014 ዓ.ም. ላይ 220 ነበር፣ ከ600 ነው የነሱ። 2015 ላይ ደግሞ 218 ነበር። የ social science ለሴቶች 2014 ላይ 190 ከ600፣ 2015 ላይ ደግሞ 200 ከ600 ነው የነበረው። So ከዚህ በመነሳት የዘንድሮ ስንት ሊሆን ይችላል ብለን ስናነሳ ያለፉት ዓመቶች ከ700 ነው የነበረው፣ 250 አካባቢ ሲታይ የነበሩት ለ natural ተማሪዎች። So ዘንድሮ ስንት ይሆናል ስንል ለወንዶች ያለው እስከ 220 አካባቢ ዝቅ የሚል ይመስለኛል። የሴቶች ደግሞ እስከ 200 ድረስ ዝቅ የማለት chance አለው ብዬ አስባለሁ። በአንጻሩ የ social science ተማሪዎችን ስንመለከት እስካሁን ለወንዶች 220 ነበር፣ ለሴቶች 190 አካባቢ ይታያል። ዘንድሮም በዚሁ የሚቀጥል ይመስለኛል። የ social science ለወንዶች 220፣ የሴቶች ደግሞ 190 አካባቢ ይታያል ብዬ አስባለሁ። እና ይህንን ነው የምነግራችሁ። እኔ የማስበው ይሄንን ነው። በዚህ መልኩ የተመረጡ ተማሪዎች ከ2 ሳምንት በኋላ የሚጠራ ይመስለኛል፣ የሚያሳውቅ ይመስለኛል፣ የ remedial የመንግስት መቁረጫ ማለት ነው። ከዚህ ያልገቡ ተማሪዎች ደግሞ ለኮሌጅ መግቢያ ነጥብ ይወጣላቸዋል። የኮሌጅ መግቢያ ነጥብ ደግሞ ከዚህ ትንሽ በ20 በ15 ምናምን ዝቅ ብሎ ይቀመጣል። ከዛ በታች ያሉ ተማሪዎች ደግሞ ሊገቡ የሚችሉበት ዲፕሎማ እና TVET ብቻ ይሆናል ማለት ነው። ዲፕሎማ እና TVET ብቻ ነው የሚሆነው። ማንኛውም ዲግሪ የሚማር ተማሪ በግልም በመንግስትም ተማረ፣ በኮሌጅም ተማራችሁ፣ መንግስት ላይም ገብታችሁ ተማራችሁ remedial አይቀርም። ለ6 ወር ያክል remedial መውሰድ አለባችሁ። ያለዛ ግን ኮሌጅ እና ዲፕሎማ የምትማሩ ከሆነ remedial ማለፍ አለማለፍ ግምት ውስጥ አይገባም ማለት ነው። እና ያለው ነገር ይሄን ይመስላል። ብዙዎቻችሁ እንድትገቡ ተስፋ አደርጋለሁ። ካልገባችሁ ደግሞ ያው በግል ትሞክራላችሁ። እሱም ካልሆነ TVET ወይም በዲፕሎማ ትማራላችሁ ወይም ደግሞ ስራችሁን ትሰራላችሁ። ለማንኛውም remedial ለምትገቡ ተማሪዎች የሚያግዛችሁ ቻናል ቴሌግራም channel Remedial Tricks የሚባል ቻናል አለ። እሱን channel link ኡን አስቀምጥላችኋለሁ description box ላይ እና የ comment የመጀመሪያው ቦታ። ይሄንን YouTube channel ም subscribe አድርጋችሁ ቤተሰብ መሆን አትርሱ።